አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ሰንብታችሁልናል? የምድራችን ወርቃማው ትውልድ ዛሬም ቀጥሎ ወደ እናንተ መድረሱን ይቀጥላል። 30ኛውን ክፍል ዛሬ ወደ እናንተ እናቀርባለን። ከዚህ በፊት በቀረቡት የተለያዩ የሰሃቦች ታሪኮች ቁም ነገር አግኝታችኋል፣ ትምህርት ወስዳችኋል ብለን እናስባለን። ዛሬ አንድ ሰሃባ ይዘንላችሁ መጥተናል። የዛሬው ሰሃባችን ሰኽራን ኢብኑ አምር ይባላል ረዲየላሁ አንሁ። ስለሱ ከታሪኩ ውስጥ ቀንጭበን የተወሰነውን ለእናንተ እናደርሳለን። ዝግጅታችን ከተመቻችሁ like ና share ማድረጉን አትርሱ። ተስቢህ ካፌን subscribe አድርጉ፣ የደውሏን ምልክት ተጫኑ። አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ ብታደርሱን እንቀበላለን። አሁን ወደ ዝግጅታችን እናልፋለን። ሰኽራን ኢብኑ አምር ረዲየላሁ አንሁ ታሪኩ እንዲህ ይቀርባል። አብረን እንቆይ። ሰኽራን ኢብኑ አምር ረዲየላሁ አንሁ። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ወደ ጀሚል ኢብኑ መዕመር ጆሮ ጠጋ ብለው የቀድሞ ሃይማኖታቸውን መካዳቸውንና ኢስላምን መቀበላቸውን እንዲህ በማለት አንሸኳሸኩ። ሃይማኖቴን ክጃለሁ። እውነት? አዎ አድርጌዋለሁ። ጀሚል እንዲህ በማለት ጮኸ። ሰዎች ሆይ ዑመር ኢብኑ አልኸጣብ ሃይማኖቱን ክዷል። ዑመርም ረዲየላሁ አንሁ ጮኹ። አይደለም፣ ኢስላምን ነው የተቀበልኩት። ከአላህ ሌላ የሚያመልኩት ጌታ እንደሌለና ሙሐመድን መልእክተኛው መሆናቸውን እመሰክራለሁ። ከዚያ ቅጽበት በኋላ የቁረይሽ ከሃዲያን ዑመርን ረዲየላሁ አንሁ ከበው ሊደበድቧቸው ይታገሏቸው ጀመር። ድካም እስኪያዝላቸው ድረስ ራሳቸውን ሲከላከሉ ቢቆዩም በመጨረሻ በመረታታቸው መሬት ላይ ቁጭ በማለት እንዲደበድቧቸው ራሳቸውን አመቻቹ። የፈለጋችሁትን ማድረግ ትችላላችሁ። ቁጥራችን 300 ቢሆን ኖሮ ወይ እናንተ ወይ እኛ ካዕባን እንቆጣጠር ነበር። ይህ ሁሉ ሲሆን ሰኽራን ኢብኑ አምር አንድም እንቅስቃሴ ሳያደርግ የዑመርን ሁኔታ ያስተውል ነበር። እጅግ የተደነቀው በዑመር ጀግንነት አይደለም። ዑመር መጀመሪያም ጀግና እንደነበሩ ይታወቃል። በጣም የገረመው ውስጣቸው በተፈጠረው አዲስ ለውጥ ነው። ዑመር ረዲየላሁ አንሁ መልእክተኛውን ሰለላሁ ዐለይሂ ወሰለም ገድለው ለማረፍ እየገሰገሱ ነበር። በእናታቸው በኩል አጎታቸው የነበረው አቡልሐከም ኢብኑ ሂሻም ወይም አቡ ጃህል ይህን ጀብዱ ከፈጸሙ 100 ቀያይና ጥቋቁር ሴት ግመሎችን፣ 1000 ወቄት ብር፣ ብዛት ያለው ሚስክና አልባሳት ሊሰጣቸው ቃል ገብቶላቸው ነበር። ዑመርም እንዲህ ብለው ነበር፣ ይህንን መፈጸም የሚችል ብቸኛ ሰው እኔ ነኝ። ስለዚህም ታላቁን ተልእኮ ለመፈጸም ላጎታቸው ቃል ኪዳን ገቡለት። እና ምን ተአምራዊ ክስተት ተፈጥሮ ነው አሁን የዑመር አመለካከት እንዲህ የተለወጠው? የሙሐመድ ሰለላሁ ዐለይሂ ወሰለም አይነተኛ ጠላት አልነበሩም እንዴ? ሲል አሰበ ሰኽራን። ሰኽራን ኢብኑ አምር የሙሐመድን ሰለላሁ ዐለይሂ ወሰለም ሕይወት በእርግጥ ሲያስተነትን ፈጽሞ ውሸት የሚባል ነገር ተናግረው የማያውቁና በመካ ታማኙ እየተባሉ እንደሚጠሩም አሰበ። በተጨማሪም ሰዎችን እየጠሩ ያሉት ወደ መልካም ስነ ምግባር ነው። ይሁን እንጂ ሰኽራን ከሁሉም በላይ የሚፈራው የወንድሙን የሱሃይልንና የዑመርን ግፍ ነበር። እነሆ አሁን ደግሞ ዑመር ረዲየላሁ አንሁ ኢስላምን ተቀብለዋል። ለዑመር በእናታቸው በኩል አጎታቸው የሆነው አልዓስ ኢብኑ ዋኢል ወደ ተሰበሰበው ሕዝብ መጥቶ እዚህ ምን እየተደረገ ነው በማለት ጠየቀ። ዑመር ሃይማኖቱን በመልቀቁ ምክንያት እየቀጣ ነው የሚል መልስ አገኘ። አልዓስ እንዲህ አለ፣ መልካም፣ ይህ ሰው እሱ ይሆነኛል ያለውንና የመረጠውን ነገር ለመከተል እየሞከረ ነው። ታዲያ እናንተ ይህን ሁሉ ትርምስ መፍጠራችሁ ምንድን ነው ትርጉሙ? በሉ አሁን ልቀቁትና ይሂድ። እንዲህ ስታጠቁት ወገኖቹ ዝም ብለው የሚመለከታችሁ ይመስሏችኋል? ዑመርን ረዲየላሁ አንሁ ለቀቋቸው። እንደገና ቀጥ ብለው መቆም ቻሉ። ሰኽራን ኢብኑ አምርም ብዙ ነገሮችን እያወጣና እያወረደ ከዚያ ትዕይንት ቦታ ተነስቶ ወደ ቤቱ ሄደ። የቁረይሽ መሪዎች እንደሚሉት ሙሐመድን ሰለላሁ ዐለይሂ ወሰለም የተከተሉት ነፃ ለመሆን የሚፈልጉ ባሮች ብቻ ናቸው። እንደሱ እንዳሉት ቢላል ኢብኑ ረባህ፣ አማር ኢብኑ ያሲር፣ ሱሀይብ ኢብኑ ስናን፣ ኸባብ ኢብኑ አረትና አምር ኢብኑ ልፉሃይራ ነፃ ለመሆን ፈልገዋል እንበል። አቡበከር፣ አሊ ኢብኑ አቡ ጣሊብ፣ ዑስማን ኢብኑ አፋን፣ ሰዓድ ኢብኑ አቢ ወቃስ፣ ዙበይር ኢብኑ ልአዋም፣ አብዱራሕማን ኢብኑ ዐውፍ፣ ጠልሃ ኢብኑ ዑበይዱላህ፣ አልአርቀም ኢብኑ አልቀም እነሱስ ምን ፈልገው ነው ሙሐመድን የተከተሉት? በማለት በጥልቅ ተመስጦ አሰበ። እነዚህ ሁሉ ሰዎች ኢስላምን የተቀበሉ ጨዋ ሰዎች ሲሆኑ እነሆ አሁን ደግሞ ገናናው ዑመር ተጨምሮላቸዋል። ሰኽራን በውስጡ የተቀጣጠለበትን የመመራመር ፍላጎት ሊያዳፍነው አልፈለገም። ሙሐመድ ይህን ሁሉ ጥበብና የንግግር ችሎታ ከወዴት አመጡት? ያልተማሩና ሌላው ቀርቶ ማንበብና መጻፍ እንኳን የማይችሉ ሰው ናቸው። እስከሚያውቀው ድረስ ቅኔ ወይም ግጥም ሲገጥሙ አላስተዋለም። ሆኖም ግን ጠላቶቻቸው ገጣሚና አስማተኛ እያሉ ይጠሯቸዋል። አቡ ጃህል አንድ ጊዜ ሙሐመድ ሰለላሁ ዐለይሂ ወሰለም በካዕባ አጠገብ እንዳይሰግዱ ሊያግዳቸው ወሰነ። እንዲያውም ሊገላቸው ሞክሮ ነበር። ይሁን እንጂ በፍርሃት እየተንቀጠቀጠ ተመለሰ። ጓደኞቹ በሁኔታው ተደንቀው ለምን አልገደልከውም በማለት ሲጠይቁት እንዲህ አለ። የሆነ ጭራቅ በአጠገቡ ቆሞ ሊውጠኝ ሲመጣ አፈገፈግኩኝ አለ አቡ ጃህል። የቁረይሽ መሪዎች መሐመድን ሰለላሁ ዐለይሂ ወሰለም ለማጥቃት የተለያዩ ሚስጥራዊ ተንኮሎችን ቢደርቱም ቁርአን በየጊዜው ያጋልጣቸው ነበር። ከሁሉም በላይ የሚያስደንቀው በእያንዳንዱ ጎሳ ውስጥ ያሉ ግፈኞች ኢስላምን በመቀበላቸው ምክንያት ወገንና ረዳት የሌላቸውን ሰዎች በቃላት በማይገለጽ ሁኔታ ቢያሰቃዩአቸውም እስካሁን አንድም ሰው ወደ ቀድሞ እምነቱ የተመለሰ መኖሩ አለመሰማቱ ነው። ሰኽራን ወደ ቤቱ ሲመለስ ባለቤቱ ሰውዳ ቢንት ዘምዓህ በጥልቅ ሐሳብ ውስጥ እንዳለ በማስተዋሏ የገጠመህ ችግር አለ እንዴ? በማለት ጠየቀችው። ኢብኑል ኸጣብ ሙሐመድን ተከተለ አላት። እውነት? በላት እምላለሁ። ዑመር ሃይማኖቱን መካዱንና ኢስላምን መቀበሉን በአደባባይ ሲያውጅ የቁረይሽ ሰዎች ከበው ያዋክቡት ጀመር። አጎቱ አልዓስ ኢብን ዋኢል መጥቶ እስኪያስለቅቀው ድረስም በዚያ ሁኔታ ብቻውን ተጓፍጣቸው ነው የቆየው። ስለ ሙሐመድ ታማኝነት እኮ በተደጋጋሚ ነግሬህ ነበር። የሙሐመድ ባለቤት ኸዲጃ፣ የአጎቴ የአልዓባስ ባለቤት ኡሙል ፈድል፣ የአቡ ጣሊብ ባለቤት ፋጢማ ቢንት አሰድና ኡሙ አይመንና የኡበይዱላህ ኢብኑ ጃሕሽ ባለቤት ረምላ ቢንት አቡ ሱፊያን ኢስላምን ከተቀበሉ በኋላ ሙስሊም ስለመሆን በጥልቅ እያሰብክ ነው አለች ባለቤቱ። የሙሐመድ ተከታዮች በጣም ጥቂትና ደካማ ሲሆኑ በካዕባ አጠገብ በግልጽ ለመጸለይም አይችሉም። እኛ ለምን የመጀመሪያዎቹ የሃይማኖቱ ደጋፊዎች ከመሆን ራሳችንን እናቅባለን? በአላህ መንገድ ላይ የፈለገው ነገር ቢመጣ ለምን አንካፈጠውም? አለችው። ሰኽራን አቋረጣት። ሙሐመድ ወደ ምን ሰዎችን እንደሚጠራ አውቃለሁ። ታዲያ እኔም ወደ እርሱ መሄድ ይኖርብኛል እንዴ? ብቻህንማ ወደ ሐቅ መንገድ ለመመራት እንድትሄድ አልሻም፣ ከአንተ ጋር አብሬ እሄዳለሁ እንጂ አለች ሰውዳ። ለማንኛውም ፀሐይዋ እስክትጠልቅ መጠበቅ ይኖርብናል አላት ከቤት እየወጣ። ሰኽራን ወደ ካዕባ ሲያመራ ሙስሊሞቹ በሐምዛና በዑመር መሪነት ሁለት ረድፍ ሰርተው ሲገቡ ተመለከተ። ዑመር ሰይፋቸውን መዘው በመያዝ እንዲህ ይሉ ነበር፣ ከአላህ በስተቀር የሚገዙት ጌታ የለም፣ ሙሐመድም መልእክተኛው ናቸው። ወደ ቁረይሽ ጠላቶቻቸው እያዩ ከእናንተ ውስጥ ወደ እኛ የሚጠጋ ካለ በዚህ ሰይፍ ዋጋውን ሰጠዋለሁ። ከዚያም ሰኽራን ሙሐመድ ሰለላሁ ዐለይሂ ወሰለምና ተከታዮቻቸው ካዕባን ሲዞሩ ወይም ጠዋፍ ሲያደርጉ ከፊት ለፊታቸው ሆኖ ይመለከታቸው ጀመር። ጠዋፉን ከጨረሱ በኋላ በካዕባ አጠገብ ሆነው መስገድ ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም የሚያነቡትን የቁርአን አንቀጽ የሰማው ሰኽራን እጅግ በመፈንደቅ በአላህ እምላለሁ ይሄ ከሰው የሆነ ንግግር አይደለም አለ። ጨለማው ለዓይን ያዝ ሲያደርግ ሰኽራንና ባለቤቱ ወደ አልአርቀም ረዲየላሁ አንሁ ቤት ገሰገሱ። እዚያ እንደደረሱም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመገናኘት ሁለቱም ኢስላምን ተቀበሉ። የአልአርቀምን ግቢ ለቀው ሲወጡ ሰኽራን ረዲየላሁ አንሁ ከልቡ ላይ ጨለማ ሲገፈፍና ሐቅ ሲገባ በሚገባ እየተሰማው ነበር። ይህ ከሆነ ከጥቂት ቀናት በኋላ ወንድሙ ሱሐይል ኢብኑ አምር እሳት ለብሶ እሳት ጎርሶ ወደ እርሱ በመምጣት ሃይማኖትህን መተውህን ሰማሁ አለው። አይደለም፣ እኔን አላህ ወደ ቀናው መንገድ ነው የመራኝ አለ ሰኽራን። በዚያ ሰውዬ ንግግር መታለልህን ለማወቅ በጣም አልተቸገርኩም። አንተም ሆንክ የቁረይሽ ሹማምንት ነቢዩ ሰለላሁ ዐለይሂ ወሰለም አስማተኛ እንዳልሆኑ በሚገባ ታውቃላችሁ። ለእርሳቸው የወረደላቸው መጽሐፍ ለቀደምት ነቢያት ሁሉ አላህ እንዳወረደላቸው ቢጤ እንጂ ሌላ አይደለም አለ ሰኽራን።
እኔ የምፈራው ከሞት በኋላ መቀስቀስ አለ ብለህ እንዳታምን ነው። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሁሉ በማናየውና በመጪው ዓለም በሚከሰተው ነገር ሁሉ እናምናለን። ለመሆኑ መቼ ነው ይሄ የመቀስቀሻው ቀን? አላህ ብቻ ነው የሚስጥሩ ባለቤት አለ ሰኽራን። ሱሀይልም አለ፣ በላትና በዑዛ ይሁንብኝ ሙሐመድ ውሸታም ነው። የሚናገረው እውነት ከሆነ ቀደምት አባቶቻችንን ለምን ከሞት አስነስቶ አያሳየንም? ሰኽራን የሚከተለውን የቁርአን አንቀጽ አነበበለት። አላህ ሕያው ያደርጋችኋል፣ ከዚያም ይገላችኋል፣ ከዚያም ወደ ትንሣኤ ቀን ይሰበስባችኋል። በእርሱ ጥርጥር የለበትም፣ ግን አብዛኛዎቹ ሰዎች አያውቁም በላቸው። ሱረቱል ጃሲያ ቁጥር 26። እኛ በእርግጥ አጥንቶችና የበሰበስን አጽሞች ስንሆን አዲስ ፍጥረት ተደርገን እንቀሰቀሳለን እንዴ? ሰኽራን አሁንም የሚከተለውን የቁርአን አንቀጽ ጨመረና አነበበለት ለወንድሙ። በላቸው፣ ድንጋዮችን ወይም ብረትን ሁኑ ወይም በልቦቻችሁ ውስጥ የሚተልቅን ፍጥረት ሁኑ፣ መቀስቀሳችሁ አይቀርም። ሱረቱል ኢስራእ ቁጥር 50 እስከ 51። ሱሀይል አሁንም ጥያቄውን አላቆመም። ሕያው የሚያደርገን ማን ነው? ሰኽራን በመጀመሪያ ካልነበርክበት የፈጠረህ ነዋ። ያ ቀን መቼ ነው ታዲያ? ምናልባት ቅርብ ሊሆንም ይችላል። አላህ ያጥፋህ፣ ሃይማኖትን ለቀሃል ብዬ አልነበረም አለ ሱሀይል እየተቆናጠረ። አይደለም፣ ሃይማኖቴን በማስተካከል ከጥመት ይልቅ ወደ ቅንነት መመራትን ነው የመረጥኩት ነው እኮ ያልኩ ብሎ መለሰለት ሰኽራን። ወደ ሀበሻ ተሰደው ከነበሩት ሙስሊሞች ውስጥ የተወሰኑት ወንድሞቻቸው በሰላም ሃይማኖታቸውን ማራመድ መቻላቸውን ሲሰሙና የዑመርንም መስለም ሲገነዘቡ እየተደሰቱ ተመለሱ። ጥቂት የሚሆኑት ተመላሾች በመካ የሚያስጠጓቸው ባላባቶች በማግኘታቸው ችግር ባይገጥማቸውም አብዛኛዎቹ ግን በከሃዲያኑ እየተያዙ ክፉኛ ይሰቃዩ ጀመር። አቡ ጃህል አቡ ሰለማን ይዞ ማሰቃየት ቢፈልግም አቡ ሰለማ ረዲየላሁ አንሁ የእናቱ ወንድም ወደ ሆኑት አቡ ጧሊብ በመሄድ መጠጊያ ጠየቀ። አቡ ጃህል የበኑ መኽዙም ግብረ አበሮቹን ይዞ ወደ አቡ ጧሊብ በመምጣት እንዲህ አለ።
የወንድምህን ልጅ ሙሐመድን ከጥቃት ተከላከልክ፣ የእኛን ዘመድ አቡ ሰለማን ለምን አትሰጠንም?
አቡ ጧሊብ እንደሚከተለው አሉ። እርግጥ የእህቴ ልጅ ሲሆን ጥበቃዬን ሽቷል። የእህቴን ልጅ ጥበቃ ላደርግለት ካልቻልኩ የወንድሜን ልጅንም ሙሐመድንም ጥበቃ ላደርግለት አልችልም ማለት ነው። አቡለሀብ በዚህ ውይይት ላይ ተገኝቶ ስለነበር በንዴት እንዲህ አለ። የቁረይሽ ሰዎች አሁንስ በዛ። የሙሐመድን ተከታዮች ጥበቃ እንዳያገኙ ለመከላከልም እየሞከራችሁ ነው። ከእንዲህ አይነቱ ድርጊታችሁ የማትቆጠቡ ከሆነ ሙሐመድን በሁሉም ጉዳዩ ላይ እንደግፈውና ዓላማውንም ያሳካል። አቡ ጃህል በዚህ የአቡ ለሀብ ንግግር በጣም ፈራ። ምክንያቱም ያላቸውን ዝምድና ተጠቅሞ አቡ ለሀብ የነብዩ አጎት ስለሆነ ሙሐመድን ቢደግፈው ወይም ግልጽ ተቃዋሚ መሆኑን ቢያቆም የነብዩ ጥሪ እንደሚጠናከር በመገመቱ ነው። ከዚያ እንዲህ አለ፣
አንተ የምጠላውን ነገር ከማድረግ እንግዲህ እንቆጠባለን።
በቁረይሽ ከሃዲያንና በነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች መካከል የተፈጠረው መካረር እየተባባሰ ሄደ። ሁኔታው ያን በመሰለበት ሰዓት ከከሃዲያኑ የተወሰኑት ኢማራህ ኢብኑል ወሊድ ኢብኑል ሙጊራ የተባለን ወጣት ይዘው ወደ አቡ ጧሊብ በመሄድ እንዲህ አሏቸው። አቡ ጧሊብ ሆይ፣ ገና ወጣትና ለግላጋ የሆነን ማራኪ ልጅ ይዘንልህ መጥተናል። የእርሱን አእምሮና ጉልበቱን እንደፈለግክ ተጠቀም፣ ልጅም አድርገህ ያዘው። በምትኩ ግን የወንድምህን ልጅ እንድንገድለው አሳልፈህ ስጠን። እሱ ሃይማኖታችንን አጉድፏል፣ ማህበራዊ ቀውስም አምጥቶብናል። እንዲሁም ደግሞ የአኗኗር ልማዳችንን በማራከስ ሕይወታችንን አመሳቅሎብናል። አቡ ጧሊብ እንዲህ በማለት መልስ ሰጡ። በእርግጥ ንግዳችሁ ሚዛን የጎደለው ነው። የእናንተን ልጅ እንዳሳድግላችሁ ልትሰጡኝ፣ የእኔን ደግሞ በልዋጩ ልሰጣችሁና ልትገሉት። በአላህ ምን አይነት የማይታመን ነገር ነው የምትሰሩት? እሺ፣ ይህ ሐሳብ ካልተስማማህ የደም ዋጋውን እጥፍ ድርብ አድርገን እንክፈልህና ሙሐመድን አንድ የቁረይሽ ጎበዝ ይግደለውና በዚህ ሁላችንም እንረካለን። አቡ ጣሊብ አሁንም ሐሳቡን ውድቅ በማድረግ እነሱ በራሳቸው ፍቃድ ያሻቸውን መፈጸም እንደሚችሉ ገልጸው አሰናበቷቸው። ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ወደ ሀበሻ እንዲሰደዱ አዘዟቸው። ዑስማን ኢብኑ አፋን እንዲህ አሉ። የአላህ መልእክተኛ ሆይ፣ እርስዎ ከእኛ ጋር በሌሉበት ሁለት ጊዜ ወደ ሀበሻ መሰደዳችን ነው። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ። የምትሰደዱት ወደ አላህ ሲሆን ለሁለቱም ስደታችሁ ምንዳችሁን ታገኛላችሁ። ይሄ ለእኛ በቂያችን ነው የአላህ መልእክተኛ አሉ ዑስማን ረዲየላሁ አንሁ።
በዚሁ መሰረት የሚከተሉት ሰዎች ወደ ሀበሻ ተሰደዱ። ከበኑ ኡመያ ዑስማን ኢብኑ አፋንና ባለቤታቸው የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ሩቅያ፣ አምር ኢብኑ ሰዓድ ኢብኑ ልዓስ እና ባለቤቱ ፋጢማ ቢንት ሰፍዋን ኢብኑ ኡመያ፣ ወንድሙ ኻሊድ ኢብኑ ሰዒድ ኢብኑ ልዓስ እና ባለቤቱ ሁመይዛ ቢንት ኸለፍ፣ ከበኑ አሰድ ኢብኑ ኹዘይማ ደግሞ አብዱላህ ኢብኑ ጀህሽ እና ወንድሙ ዑበይዱላህ ኢብኑ ጀህሽ እንዲሁም ባለቤቱ ረምላ ቢንቱ አቢ ሱፊያን ኢብኑ ሐርብ፣ ቀይስ ኢብኑ አብዱላህ እና ባለቤቱ በረካ ቢንት ያሲር፣ የሱፊያን ነፃ የተደረገ ባሪያና ሙዓቂብ ኢብኑ አቢ ፋጢማ፣ ከበኑ አብዱ ሸምስ ኢብኑ አብዱ መናፍ አቡ ሁዘይፋ ኢብኑ ዑትባ ኢብኑ ረቢዓ፣ አቡ ሙሳ አልአሽዓሪ፣ አብዱላህ ኢብኑ ቀይስ፣ ከበኑ ነውፈል ኢብኑ አብዱ መናፍ ዑትባ ኢብኑ ገዝዋን ኢብኑ ጃቢር፣ ከበኑ አሰድ ኢብኑ አብዱልዑዛ ዙበይር ኢብኑ ልዓዋም፣ የዚድ ኢብኑ ዘምዓህ ኢብኑ ልአስወድ እና አምር ኢብኑ ኡመያ ኢብኑ አሰድ፣ ከበኑ አብዱ ቁሰይ ጦለበይ ኢብኑ ኡመይር ኢብኑ ዋህብ፣ ከበኑ አብዱ ዳር ሙስዓብ ኢብኑ ኡመይር፣ ጀህም ኢብኑ ቀይስ ኢብኑ ሸራህቢል እና ባለቤቱ ኡሙ ሐርመላህ ቢንት አብዱል አስወድ፣ አቡ አሩም ኢብኑ ኡመይር እና ፊራስ ኢብኑ አነድር ኢብኑ ልሓሪስ፣ ከበኑ ዛህራ አብዱራሕማን ኢብኑ አውፍ፣ አምር ኢብኑ አቢ ወቃስ፣ አቢ ወቃስ ማሊክ ኢብኑ ሁበይብ፣ አልሙጠሊብ ኢብኑ አዝሃር ኢብኑ አውፍ እና ረምላ ቢንት አቡ አውፍ። ከሁዘይል ጎሳ ደግሞ አብደላህ ኢብኑ መስዑድ እና ወንድሙ ዑትባህ ኢብኑ መስዑድ፣ ከበህራ ጎሳ አልሚቅዳድ ኢብኑ አምር፣ ከተይም ኢብኑ ሙራህ ሐሪስ ኢብኑ ኻሊድ ኢብኑ ሶኽር እና ባለቤቱ ራዒታ ቢንት አልሓሪስ ኢብኑ ጀበላህ እንዲሁም አምር ኢብኑ ዑስማን፣ ከበኑ መኽዙም አብዱላህ ኢብኑ አልአሰድ አቡ ሰለማ እና ባለቤታቸው ሂንድ ቢንት አቡ ኡመያህ ኢብኑ አልሙጊራ ኡሙ ሰለማ፣ ሸምዓስ ኢብኑ ዑስማን ኢብኑ አልሸሪድ፣ ሐብር ኢብኑ ሱፊያን ወንድሙ አብዱላህ ኢብኑ ሱፊያን፣ ሂሻም ኢብኑ አቡ ሁዘይፋ ኢብኑ አልሙጊራ፣ ሰለማ ኢብኑ ሂሻም አልሙጊራ እና ዓዲያ ኢብኑ አቡ ረቢዓ። ከበኑ መኽዙም አጋሮች ሚትዓብ ኢብኑ አውፍ ኢብኑ አምር፣ ከበኑ ጀምዓ ዑስማን ኢብኑ መዝዑን እና ልጁ አስአይብ ወንድሙ ቁደይማ ኢብኑ መዝዑን፣ አብዱላህ ኢብኑ መዝዑን፣ ሐቢብ ኢብኑ አልሓሪስ እና ባለቤቱ ፈቀይሃ ቢንቱ ያሲር፣ ሱፊያን ኢብኑ ሙዓመር እንዲሁም ሁለቱ ልጆቹ ጃቢር ኢብኑ ሱፊያን እና ጁናዳ ኢብኑ ሱፊያን እና ባለቤቱ ሐሰና። ከበኑ ሰሃም ኢብኑ አምር ኹነይስ ኢብኑ ሳኢብ፣ ኡመይር ኢብኑ ሪአብ እና መሕበሷ ኢብኑ ልጀዛ። ከበኑ ዓዲይ ኢብኑ ከዕብ ሙዓመር ኢብኑ አብዱላህ፣ መርዋሕ ኢብኑ አብዱልዑዛ እና ልጁ ኑዕማን ኢብኑ ልዓዲ፣ አምር ኢብኑ ረቢዓ እና ባለቤቱ ሌይላ ቢንት አቢ ሀትመህ። ከበኒ አምር ኢብኑ ለዒ አቡ ሰብራ ኢብኑ ራህም ባለቤቱ ኡሙ ኩልሱም ቢንት ሱሀይል፣ ሱለይጥ ኢብኑ አምር ወንድሙ አሰኽራን ኢብኑ አምር እና ባለቤቱ ሰውዳ ቢንት ዘምዓህ፣ ሐጢብ ኢብኑ አምር እና ሰዓድ ኢብኑ ኸውላ። ከበኑ ሓሪስ ኢብኑ ፊህር አቡ ዑበይዳህ ኢብኑ ልጀራህ፣ አምር ኢብኑ አብዱላህ ኢብኑ ልጀራህ በመባልም ይታወቃል ይህ ሰው፣ ሱሀይል ኢብኑ ባዒዳህ፣ አምር ኢብኑ አቢ ሰርህ፣ ኢያድ ኢብኑ ዙሀይር፣ አምር ኢብኑ ልሓሪስ ኢብኑ ዙሀይር፣ ሰዓድ ኢብኑ አብዱ ቀይስ እና ሓሪስ ኢብኑ አብዱ ቀይስ ናቸው። አጠቃላይ ወደ ሀበሻ የተሰደዱ ሰዎች ቁጥር ሕፃናት ልጆቻቸውንና እዚያ የተወለዱትን ሳይጨምር 83 ነበሩ። ከነሱ ውስጥ የነቢዩ ሰለላሁ ዐለይሂ ወሰለም ቀንደኛ ባላንጣዎች የነበሩት እነ አቡ ሶፊያን ኢብኑ ሐርብ፣ አልነድር ኢብኑ አልሓሪስ፣ ዑትባህ ኢብኑ ረቢዓ፣ ሱሀይል ኢብኑ አምርና አልዓስ ኢብኑ ዋኢል ወዘተ ልጆቹና ወንድሞቻቸውም ይገኙበታል። ከስደተኞቹ ውስጥ 18ቱ ሴቶች ነበሩ። እነዚህ ሰዎች ንብረቶቻቸውንና ቤቶቻቸውን ከሁሉም በላይ የሚወዷትን ሀገራቸውን ትተው ለሃይማኖታቸው ሲሉ ነበር የተሰደዱት። የሀበሻው ንጉሥ ስደተኞቹን በጨዋነት ተቀብሎ በማስተናገድ በታሪክ ገጽ ላይ ስሙን በደማቅ ቀለማት ጽፏል። ይሄ በእንዲህ እንዳለ የመካ ከሃዲያን ሙስሊሞች በሀበሻ ምድር በሰላም የመኖራቸው ነገር ከነከናቸው። እናም ንጉሱን አባብለው ስደተኞቹን የሚመልሱ ልዑካንን ከእጅ መንሻ ጋር ላኩ። ንጉሱ እንዲህ አሉ። ሰዎቹ የት ነው ያሉት? በግዛቶ ውስጥ ነዋ አሉና አምር። የንጉሱ አማካሪዎችና የቤተ ክህነት ሰዎች እንዲህ አሉ። እነዚህን ሰዎች የበለጠ የሚያውቋቸው የሀገራቸው ሰዎች ናቸው። ስለሆነም ወደ ሀገራቸው የመልሷቸው ዘንድ አሳልፈው ይስጧቸው። አይሆንም አለ ንጉሱ። በአላህ እምላለሁ ስለ ሃይማኖታቸውና ስለመጡበት ምክንያት ሳላጣራ አሳልፌ አልሰጣቸውም አለ ንጉሱ። ከዚያም ስደተኞቹ እንዲቀርቡ ላከባቸው። ለንጉሱ ምን ልትናገሩ አሰባችሁ? አለ ሙስዓብ ኢብኑ ዑመይር።
ሰኽራን ኢብኑ አምር፣ ዙበይር ኢብኑ አዋም እና አብዱራህማን ኢብኑ ዐውፍ ረዲየላሁ አንሁማ እንዲህ አሉ። ውጤቱ ምንም ይሁን ምን የምንናገረው የምናውቀውንና ነቢዩ ሰለላሁ ዐለይሂ ወሰለም እንድንናገር ያዘዙንን ብቻ ነው። ዛሬ ንጉሡን እኔ ያናግረዋለሁ አለ ጃዕፈር ረዲየላሁ አንሁ። አብዱራህማን ኢብኑ ዐውፍና ሚቅዳድ ኢብኑ አምር ረዲየላሁ አንሁማ የሚከተለውን የቁርአን አንቀጽ ያነቡ ነበር። አላህ ለእኛ የጻፈልን ጥቅም እንጂ ሌላ አይነካንም። እርሱ ረዳታችን ነው። በአላህ ላይም ምዕመናን ይመኩ በላቸው። ሱረቱ ተውባ ቁጥር 51። ንጉሡና ስደተኞቹ ያደረጉት ምልልስ ሲጠናቀቅ ስደተኞቹ በሀበሻ ምድር እንዲኖሩና የገንዘብ ድጋፍም እንዲሰጣቸው ተበየነላቸው። ስደተኞቹን ለመውሰድ የመጡት አምር ኢብኑል ዓስና ኢማራህ ኢብኑል ወሊድ ኢብኑል ሙጊራ የእጅ መንሻቸውን ይዘውና አፍረው ወደ መጡበት ተመለሱ። ይህ በእንዲህ እያለ የሰኽራን ኢብኑ አምር ረዲየላሁ አንሁ ባለቤት ሰውዳ ቢንት ዘምዓህ ለየት ያለ ህልም ማየቷን ለባለቤቷ እንዲህ በማለት ተረከችለት። ነቢዩ ሰለላሁ ዐለይሂ ወሰለም የአንገቴን ዙሪያ ሲዳስሱኝ አለምኩኝ እኮ አለችው። ህልምሽ እውነት ከሆነ አለ ባለቤቷ ሰኽራን፣ እኔ እሞትና አንቺ ነቢዩን ሰለላሁ ዐለይሂ ወሰለም ታገቢያለሽ በማለት የህልሟን ፍቺ ነገራት። የሀበሻው ንጉሥ ከጃዕፈር ረዲየላሁ አንሁ ጋርና ከባልደረቦቹ ጋር ባደረገው ንግግር ኢየሱስ የአላህ መልእክተኛ እንጂ ሌላ አይደለም በማለቱ የተቆጡት የቤተ ክህነት ሰዎች ውስጥ ውስጡን ህዝቡን ሲያሳድሙበት በመቆየታቸው ግልጽ የሆነ አመፅ ፈነዳ። ተቃዋሚዎቹ ወደ ቤተ መንግስቱ በመሄድ የእኛን ሃይማኖት ክደሃል በማለታቸው በንጉሱና በተቃዋሚዎቹ መካከል ጦርነት ተቀሰቀሰ። ሰኽራን ኢብኑ አምር ረዲየላሁ አንሁ እንዲህ በማለት ሐሳቡን ለባልደረቦቹ አቀረበ። የነቢዩ ተከታዮች ሆይ፣ ይህን ያስጠጋንን ንጉሥ በጦርነቱ ማገዝ አይገባንም አለ። ጃዕፈር ረዲየላሁ አንሁ እንዲህ አለ። እኛ የምንፈራው የአማጽያኑ መሪ ንጉሱን ካሸነፈ ንጉሱን እንደሚያደርገው እኛን ላያከብረንና ላያቀርበን ይችላል ብለን ነው። ዙበይር ኢብኑል አዋም ረዲየላሁ አንሁ እንዲህ አለ። ይህን ጉዳይ አስመልክተን ምን ማድረግ እንዳለብን ለማወቅ ንጉሱን የሚያማክሩ ልዑካንን ለምን አንልክም? ጃዕፈር ኢብኑ አቡ ጧሊብ ረዲየላሁ አንሁ እንዲህ አለ። እኔ ከዑስማን ኢብኑ አፋን እና ከአብዱራህማን ኢብኑ ዐውፍ ጋር በመሆን ወደ ንጉሱ እሄዳለሁ። ጃዕፈር ይህን ተናግሮ ሳይጨርስ የንጉሱ ተወካይ ወደ እነርሱ ከመጣ በኋላ እንዲህ አላቸው። የነቢዩ ባልደረቦች፣ ንጉሱ መርከብ ያዘጋጁ ሲሆን እናንተም በዚያ መርከብ ሆናችሁ እንድትጠባበቁና እርሳቸው ድል ካደረጉ እዚያው ላይ እንድትቆዩ፣ ከተሸነፉ ግን ወደ ፈለጋችሁበት ቦታ እንድትሄዱ እንድነግራችሁ ነው ንጉሱ የላኩኝ አላቸው። በዚሁ መሰረት ሁለቱ ኃይሎች ሲዋጉ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች በመርከቡ ውስጥ ሆነው ይጠባበቁ ነበር። በዚያ ሆነው ልባቸው በጣም እየተጨነቀ ንጉሱ ድል ያደርጉ ዘንድ አላህን ይለምኑ ነበር። ጦርነቱ እየተፋፋመ ሲመጣ ጃዕፈር ረዲየላሁ አንሁ፣ ዙበይር ኢብኑ አልዓዋም፣ ሰኽራን ኢብኑ አምር እና አብዱራህማን ኢብኑ ዐውፍ ውጊያው በምን ደረጃ ላይ እንዳለ አይተው እንዲነግሩት ላካቸው። እነሱም በጣም የተደሰቱ ሆነው በመመለስ እንዲህ አሉ። የምስራች፣ ንጉሱ ጠላቶቹን ድባቅ መቷቸዋል አሉ። ስደተኞቹ ከዚያ በኋላ እንደተለመደው በሰላም ሃይማኖታቸውን እያራመዱ እስከፈለጉት ጊዜ ድረስ መቀመጥ ቻሉ። በሀበሻ ሀገር ከነበሩ ስደተኞች የተወሰኑት ባህሩን እያቋረጡ ወደ የመንና ነጅራን በመሄድ የንግድ ስራን ያካሂዱ ነበር። እዚያ በሚሄዱበት ጊዜም ከቁረይሽ ሰዎች የተወሰኑትን በማግኘት በነቢዩ ሰለላሁ ዐለይሂ ወሰለምና መካ በሚገኙ ባልደረቦቻቸው ላይ ምን እንደተከሰተ ወሬዎችን ያጠያይቁ ነበር። አንድ ዕለት አብዱራህማን ኢብኑ ዐውፍ ረዲየላሁ አንሁ ከየመን ሲመለስ ሰኽራን ኢብኑ አምርን ረዲየላሁ አንሁ አግኝቶት ምን አዲስ ዜና እንዳለ ለሰኽራን ረዲየላሁ አንሁ ሲጠይቀው በበኑ ሐሺምና በበኑ ሙጠሊብ ላይ የመካ ሰዎች ስላደረጉት ማዕቀብ አጫወተው። በመጨረሻም በተወሰኑ ተሰሚነት ያላቸው ሰዎች ጥረት ማዕቀቡ ሊነሳ እንደቻለም ገለጸለት። አብዱራህማን በመቀጠል እንዲህ አለ። 20 የሚሆኑና ስለ ነቢዩ ሰለላሁ ዐለይሂ ወሰለም ዝና የሰሙ የነጅራን ሰዎች ወደ እርሳቸው ሄደው ኢስላምን ካስተማሯቸው በኋላ ተቀብለዋል። በእርግጥ የተመሩ ሰዎች ናቸው። ጦፈይል ኢብኑ አምርም ኢስላምን ተቀብሏል። ጦፈይል ኢብኑ አምር ባለቅኔው? አዎ ልክ ነህ፣ ባለቅኔው አለ አብዱራህማን ረዲየላሁ ዐንሁ።
ሰኽራንና ባለቤቱ አንድ ላይ ሲቀመጡ መካን እያነሱ መተከዝ ልማዳቸው ነበር። ነቢዩን ሰለላሁ ዐለይሂ ወሰለም፣ አቡበከርን፣ ዑመርን፣ ዓሊን ወዘተ ለማየት ጓግተው ነበር። አንድ ዕለትም እንደተለመደው ሲጨዋወቱ ቆይተው እንደተኙ ሰኽራን በህልሙ ራሱን መካ ውስጥ ሆኖ አየ። ከእንቅልፉ ሲነቃ ህመምና ትኩሳት ያጣድፈው ነበር። በዚያ ሁኔታ ላይ ያለ ወደ መካ ለመመለስ መወሰኑን ለባለቤቱ ነገራት። ሰውዳ ቢንቱ ዘማህ ረዲየላሁ አንሁ እስኪሻልህና በሚገባ እስክታገግም ድረስ አትቆይም እንዴ አለችው። አይሆንም፣ ወደ መካ ለመመለስ አንድ ጊዜ ወስኛለሁ አላት። በዚያው ሰሞን በጀልባ ተሳፍሮ ከባለቤቱ ጋር ወደ መካ ተጓዙ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ እየመጣ መሆኑን ሲሰሙ ከባልደረቦቻቸው ጋር በመሆን ሊቀበሉት ወጡ። የቁረይሽ ሹማምንት አቡ ጃህል ኢብኑ ሂሻም፣ ነድር ኢብኑ አልሓሪስ እና ዑቅባህ ኢብኑ አቢ ሙዐይጥ የሰኽራንን መመለስና መታመሙን ሲሰሙ እንዲህ አሉ።
ሙሐመድ ባልደረቦቹን ወደ ሀበሻ ሀገር እንዲሰደዱ በማድረግ ሲያፌዝባቸው እነርሱም ያው ተሞኙለት።
የአባስ ኢብኑ አብዱልሙጠሊብ ባለቤት ኡሙል ፈድል ወደ ሰውዳ ቢንት ዘምአህ በመሄድ እንዲህ አሉ። አላህ ለእምነታቸው ብለው ስለተሰደዱ ሰዎች ያዘጋጀላቸውን ምንዳ በቁርአን ተናግሯል። ይህን ንግግር በጉጉት የሰማው ሰኽራን አላህ ምን አለ በማለት ጠየቃቸው። ኡሙል ፈድልም የሚከተለውን የቁርአን አንቀጽ አነበቡ። ከዚያም ከተበደሉ በኋላ በአላህ መንገድ ላይ የተሰደዱት በቅርቢቱ ዓለም መልካሚቱን አገር መዲናን በእርግጥ እናሰፍራቸዋለን። የመጨረሻይቱም ዓለም ምንዳ ታላቅ ነው። ከሃዲዎች ቢያውቁ ኖሮ በተከተሏቸው ነበር። ሱረቱል ነሕል ቁጥር 41 እስከ 42። ሰኽራን ረዲየላሁ አንሁ የቁርአኑን አንቀጽ እንደሰማ እምባው ከዓይኖቹ እየፈሰሰ አላሁ አክበር አለ። ኡሙል ፈድል ረዲየላሁ አንሃ እንዲህ አሉ። አላህ አቡ ጃህልን፣ ነድር ኢብኑ አልሓሪስን፣ ዑቅባህ ኢብኑ አቢ ሙዐይጥን አዋረዳቸው። ምነው ከእናንተ ጋር በሀበሻ አገር በስደት በቆየሁ ኖሮ። በቀጣዩ ማለዳ ሳውዳ እንዲህ አለች። በህልሜ መሬት ላይ ተጋድሜ ጨረቃ ላይ ላይ ስትወጣ አየሁኝ አለች። ሰኽራን አሁን እሞታለሁ አለ። እንዳለውም በዚያው ቀን አረፈ። ሰውዳ ቢንት ዘምአህም ረዲየላሁ አንሃ ነቢዩን ሰለላሁ ዐለይሂ ወሰለም አገባች። ሰኽራን ኢብኑ አምር ረዲየላሁ አንሁ። ክቡራትና ክቡራን የተስቢህ ካፌ ቤተሰቦች የሰኽራን ኢብኑ አምሩ ታሪክ ይህን ይመስል ነበረ። ከታሪኩ ቁም ነገር ጨብጣችኋል ብለን እናምናለን። ወዳችሁታል ብለን እናስባለን። Like ና share ማድረግ ታዲያ አይረሳ። ለወዳጅ ለዘመድ አድርሱልን። እናንተ ጋር ብቻ እንዲቀር አታድርጉ። ተስቢህ ካፌን ያልተቀላቀላችሁ subscribe አድርጉ። የደውሏን ምልክት ተጫኑና የተስቢህ ካፌ ቤተሰብ ሆኑ፣ ትጠቀማላችሁ ብለን እናስባለን። ማንኛውም አስተያየት ካላችሁ ደስ ብሎን እንቀበላለን። በተለይ ይሄ ይሻሻል፣ ይሄ ይጨመር የምትሉት ካለ ከታች ባለው የ comment መጻፊያ ላይ ሀሳባችሁን የተሰማችሁን ብታካፍሉን በደስታ የምንቀበል ይሆናል። የዛሬው የምድራችን ወርቃማው ትውልድ ክፍል 30 ይህን ይመስል ነበረ። በሚቀጥለው መሰናዷችን በሌላ ዝግጅት እንጠብቃችኋለን። ውድ ጊዜያችሁን ሰጥታችሁ ከእኛ ጋር ስለነበራችሁ አሁንም እጅግ አድርገን እናመሰግናለን። በሚቀጥለው ዝግጅታችን እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።